ቤትዬ፣ ቆይ ግን እናንተ ቤት ሰዓት ማርፈድ የሚባል ነገር የለም? እንዴት ነሽ? አባባማ ቁርስ አብልቶኝ ሄደ እኮ።
ማታም ወደ ውጭ የሚሄድን ነገር እየደጋገመ ሲጨቀጭቀኝ ነበር።
እኔም ከድምጻቸውም እንዳነበብኩ ታውቂያለሽ፣ የሆነች ምን አስነክተዋት ነው የሚሉት ነገር ያለ ይመስላል።
ቀጣዩ ወዴት ነው?
ቀጣይ አጎቴ ጋር።
እወዳለሁ። እሺ።
ምንድን ነው?
የታክሲ።
የትናንትና ራሱ ምንም አልነካሁትም።
በቃ ማታ በተለመደው ሰዓት ይቅናሽን። ቻው።
ባስ እንደሆነ ነው የመጣው። እሺ፣ የስራው ምንድን ነው?
ጥበቃ።
ምን ነው?
Security፣ ዘበኝነት። አንተ ዘበኝነት እኮ security እኮ አእምሮ የሚጠይቅ ትልቅ risk ያለው ትልቅ ስራ እኮ።
አውቃለሁ።
አታውቅም። ብታቅማ ኑሮ ዘበኛ ሆናለሁ፣ security ሆናለሁ ምልህ መተህ ለእኔ አትነግረኝም ነበር። አንተ ጋድሚያ፣ አንተ እንቅልፋም፣ በአንተ እንቅልፍ መውደድ ሌሊት እንቅልፍን ስትለጥጥ የሰው ንብረት ቢዘረፍ በስተርጅና ለአንተ ብዬ ወይኒ ልወርድ ነው። አይ አስጨናቂ፣ ዛሬም አስደሰትከኝ። ይሄ ነው ልጅ ማለት በእውነት። አንተ እንዲህ ትልቅ ሰው ስትሆንልኝ
ወይ ምን ነው?
ወይ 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 ወይ፣ ምን አረኩህ? ምን አረኩህ? አስጨናቂ። አይ።
ወይ መሲ፣ ምንድን ነው? እሺ፣ ምንም ችግር የለውም፣ መጣሁ።
አይዞህ በቃ እሺ፣ አይዞህ።
እንዴ ተሽሎኛል፣ ድኛለሁ። እኔ አልሄድም፣ እኔ አልሄድም።
ቆይ ምንድን ነው ያደረከው? እስኪ ንገረኝ፣ ምንድን ነው ያደረከው? ምንድን ነው ይሄ?
ምን አደረግኩኝ? አባቴን አሞታ ስትኝ እኮ ከእንቅልፌ ተነስቼ ነው የመጣሁት።
ኧረ እባክህ ይሄንን ነው ይዘህልኝ የምትመጣው? አባቴ አመመው አልኩህ እንጂ ሞት አልኩህ? ሟርተኛ! ሁለተኛ አጠገቤ እንዳትደርስ እሺ? እና ይሄን ሁሉ ነገር ያደረግኩት እኔ ነኝ እያልከኝ ነው?
አዎ እኔ ነኝ። ልጅቷ እርዳኝ ብላው እንዲያሳድራት ካደረግኩ በኋላ እንደተለመደው ጠዋት ሳላንኳኳ ያለፍኩት ለዚህ ነው። ይህም የሆነው ወደ ተሻለ ሀገር ሄደሽ በትምህርት በማንኛውም ዘርፍ ራስሽን አሻሽለሽ መጥተሽ የተረጋጋ ሕይወት እንድትኖሪ በማሰብ ነው።
ቤትህ በጣም ነው የሚያምረው። እሺ።
ማማር ብቻ ምን ያደርጋል?
ይዛቸው የመጣህ አንተ ነህ?
አዎ።
ታዲያ ጠፍተህብኝ ነው። ከነቁ እኮ ቆዩ።
እሺ፣ መግባት እችላለሁ?
ይቻላል። ወጥተህ ማየት ይቻላል። አመስግኑት፣ እሱ ነው ይዞት የመጣው።
ዋናው መንቃቶት ነው። ፈጣሪ ማሮት ጋሽ።
ቆይ አትሂድ። ቤቲ መታ ነበር። ያልፈለገች ቦታ የለም።
እማ እኮ ነሽ አንቺ፣ ነፍስ እኮ ነሽ።
ሰውየው እኮ በአመት አንዴ ነው የሚመጣው።
ታዲያ ያንን ጌጃ እንደምንም ብለሽ ታረቂው።
እሱ ለእኔ ተው።
ደግሞ ቆንጆ ፒዛ ነው የምጋብዝሽ።
እንዴ አይከብድም? የሰራሁት እኔ፣ ጋባዡ አንተ።
ምን ለማለት ነው?
እንዴ አረጋጋው፣ ስቀልድ ነው።
ማነው? ምንድን ነው?
እንደምን አደሩ?
ደህና ነኝ።
እንግዳ ከውጭ መጣ።
ምንድን ነው የፈለግከው?
አስጨናቂ ፈልገን ነበር።
አሃ፣ ሰው ሙቶባቸው። ደህና አደራችሁ?
እግዚአብሔር ይመስገን።
ደህና። ምን ነው ሰው ሙቶባቸው ነው?
አይ እኔ ፈልጌው ነው።
አንቺ? አቤት መድኃኒዓለም፣ አቤት መድኃኒዓለም፣ አቤት መድኃኒዓለም፣ አቤት መድኃኒዓለም፣ እንደው መድኃኒዓለም እንኳን ሴት ልጅ አልሰጠኸኝ። አንቺን የመሰለች ልጅ፣ አንቺን የመሰለች ልጅ፣ አንቺን የመሰለች ልጅ ምነው አንቺ ከዚህ ሞት ጠሪ ጋራ እንደው ምን ስትይ ገጠምሽ? እንደው ታውቂው እንደሆነ ባልንጀራ ሆንሽ ምከሪው።
አይ እኔ ከውጭ ሀገር ነው የመጣሁትና ላገኘው ፈልጌ የድሮ ሰፈራቸው ስንሄድ አተነው ነው።
ፈረሰ። ምን ነው እሱንም አብረው ባፈረሱልኝ።
የት እንዳለ ያውቃሉ?
አውቃለሁ።
የት ነው?
ቱዲ።
እንኳን እሷ ከውጭ የመጣችው እኔም አላውቀውም።
አይ የዚህ ሀገር ሰው እኮ ኩራተኛ ነው። ትኮራላችሁ እኮ አታውቁም፣ ሰፈራችሁ ሀገራችሁን አታውቁም እኮ አጎበኙማ። አንቺ ግን ታዘብክሽ፣
አላወቁም።
አንቺ ታዘብክሽ። ተውጭን የመጣሁት አላልሽም? እናንተ ሀገር ብቻ ነው እንደ ደሴ ያለው፣ እኛም ጋር ቱዲ አለ ልንገርሽ።
ቱዲ?
አዎ ቱሊ ዲምቱ ማለት ነው።
አዎ ቱሉ ዲምቱ ሲባል ይሰማል።
ለምን ሲባል ይሰማል ያውቃሉ።
እስካሁን ለምን አልሰጠኸኝም ነበር?
ገንዘብን አንስታ ለብርቷ እስክትሰጥ ድረስ ነበር የምጠብቀው።
ሁለተኛ
እኔ እኮ በጣም ነው የምወድህ። እኔ ግን በህይወት እያለ ከበኋላ ልክ ይሄ ቃል ነው። እሺ።
እንደው ግርም፣ ኧረ እንደው የሚገርም ጉድ ነው የምታጫውችኝ እኮ። ወይቸው ጉድ! እንደው ይሄን ሁሉ ተናግሮሽ ያን ሁሉ ነግረሽ በመጨረሻ የተናገርሻሽን ስትናገሪ ምን አለ ነው? እንደው ዘሎ አቀፈሽ?
ረፍዷል አለ።
ምን ማለት ነው?
ፍቅረኛ አለች ላገባ ነው አለ።
ኧረ እንደው ወገኛ በይው ወገኛ፣ እሱ ብሎ ባለ ፍቅረኛ። ይሄ ልንገርሽ ተለቅፎ እኮ ነው። ከሰላቢ ጋር እኮ ነው ውሎ የሚያድረው ይሄ ሰውዬ። የሆነ ጸበልማ እጣ አውጥተን መውሰድ አለብን። ልንገርሽ
ከቻሉ አባባ አንድ ነገር ብቻ ቢያደርጉልኝ፣ አንዴ እንኳን ተረጋግቶ ቢያናግረኝ ይቅርታውን አግኝቼ ወደ መጣሁበት መመለስ።
አይ እንቶ
ምኑ?
ይሄ ተመልሼ ወደ መጣሁበት እሄዳለሁ የምትይው ነገር ተይ፣ አይሆንም። ይሄ ተይ እኮ ነው የምለው። እኔ እንደው እባክሽ እባክሽ ተይኝ። ኧረ እንደው እኔ ተይ እንደው ስሞት እንደው የእኔን ባያፈስልሽ እባክሽ እባክሽ ልጄ ልጄ ተይ በቃ በቃ ተይ እኮ ነው የምለው። ወይኔ ሰውየው ይሄ ሰው ሆኖ አሁን ያንቺንም ባያፈሳል እሱ። ተው ግድ የለም ተይው፣ ምንም በቃ ተይው፣ በቃ ለእኔ ተይው፣ ማድረገውን እኔ አውቃለሁ። በቃ እስኪ ኧረ እንደው እንዴ
ውጣ ውረድን አልፈን እውነት እሷን ገልጣ ድጋሚ መገናኘት ራሱ ዕጣ ፈንታ ነው። ይሄ ደግሞ ለእኔና አንተ የተጻፈ ነበርሽ። በጣም ነው የማፈቅርህ።
እንዴ አንተ ተው ተነስ። ምንድን ነው ነውር አይደለም እንዴ? በቃ በቃ ወጉ እንደሱ ነው።